أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا.
السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ሁላችሁንም ሰላም ብያለሁ። በያላችሁበት አላህ ይጠብቃችሁ፣ ሀገራችንን ሰላም ያርግልን። እስር ቤት ያሉ ወገኖቻችንም አላህ ለሀገራቸው ያብቃቸው። የነቢዩላህ ኢብራሂም عليه السلام ታሪክ ከትላንቱ በመቀጠል፣ ነገር ግን ሸይጧን አስቦ ገለጸላቸውና ወደ ጥመታቸው በመመለስ ኢብራሂምን ለሰራው ቅጣት ይሆን ዘንድ በእሳት ለማቃጠል ትዕዛዝ አስተላለፉ። አሁን ኢብራሂምን ለማቃጠል ማገዶ ለቀማ ጀምረዋል። እያንዳንዱ ነገድ በርካታ ማገዶ እንጨቶችን ሰብስቦ መከመርም ጀምሯል። በመጨረሻም ኢብራሂምን ለማቃጠል የተከመረው የእንጨት ብዛት ትልቅ ተራራ አከለ። ከተለያዩ አጎራባች ሀገራት የኢብራሂምን አስከፊና ዘግናኝ ቅጣት ለመመልከት ወደ ባቢሎን ከተማ ሰው መጥቷል። እሳቱ መቀጣጠል ሲጀምር የእሳቱ ነበልባል በሰማይ በራሪ አዕዋፋትን እየጠበሰ ይጥላቸው ነበር። በዚህ ውስጥ አሁን ኢብራሂም ሊገባ ነው። እሳቱ በጣም ከተፋፋመ በኋላ አይደለም ኢብራሂምን ለማስገባት ይቅርና ራቅ ብሎ እንኳን ወደ እሳቱ ድንጋይ ለመወርወር ነበልባሉ ያስፈራ ነበር። ይህን ጊዜ ሸይጧን በሰው ተመስሎ መጣና አንድ መፍትሄ ሹክ አላቸው። እሱም መስፈንጥር በመጠቀም ኢብራሂምን ወደ እሳቱ ማስፈንጠር እንዳለባቸው ነገራቸው። ከዚያም ያ የተባለው መስፈንጥር ተዘጋጀና ኢብራሂምን ወደ እሳቱ ለመወርወር ማስፈንጠሪያው ላይ አስቀመጡት። ልክ ኢብራሂም እዛ ላይ ቁጭ ብሎ ሳለ ጅብሪል መጣና የምትፈልገው ነገር ካለ እኔ ልርዳህ፣ ከፈለክም እሳቱን ላጥፋልህ አለው። ኢብራሂምም አይ ዛሬ እርዳታን ከአላህ ብቻ ነው የምፈልገው ብሎ መለሰለት። በመስፈንጥሩ ኢብራሂምን ወደ እሳት ሲወረውሩ እዛ የተሰበሰበው ሕዝብ ሁላ እሳት ትገባላችሁ እያለ ይዝትብን የነበረው ሰውዬ ቀድሞ እራሱ ገባ እያሉ ማላገጫ አረጉት። ነገር ግን በአላህ ልዕልናና በሁሉም ነገር ቻይነቱ እሳትን አንቺ እሳት ሆይ ኢብራሂም ላይ ቀዝቃዛ እና ሰላም ሁኝለት በማለት ትዕዛዙን አስተላለፈ። ከረዥም ርቀት በማስፈንጠሪያ ወደ እሳቱ የተወረወረው ኢብራሂምም ልክ ከእሳቱ ውስጥ ሲገባ ከላይ እሳት ሆኖ የታየው ውስጡ እንደ ጀነት ሆኖ አገኘው። እሳቱ ተፋፍሟል። ህዝቡ በደስታ ራሱን አያውቅም። በመጨረሻም ኢብራሂም ሞቷል ተብሎ ሁሉም ተበታተኑ። እሳቱ ግን ይባስ እየተፋፋመ ነው። የኢብራሂም እናት ቁጭ ብላ የልጇን መጨረሻ በመጠባበቅ ላይ ሳለች ድንገት ከነበልባሉ ውስጥ ልጇን ኢብራሂምን ተመለከተች። ድምጿን ከፍ አድርጋ ኢብራሂም፣ እኔ ወደ አንተ ልመጣ ፈልጋለሁ፣ ጌታህን ለምንልኝና አንድ ጊዜ ልምጣ አለችው። ኢብራሂምም መንገድ እየጠቆማት ነይ በዚች በኩል አላት። እሷም እየፈራች ትንሿን መንገድ ይዛ ወደ ልጇ ገሰገሰች። መሀል ከደረሰች በኋላ እሳቱ ሲንቀለቀል ስታይ ኢብራሂም ፈርቻለሁ አለችው። ወይ እናት! ኢብራሂምም እናቴ እሳቱ እኮ አያቃጥልም ዝም ብለሽ ነይ ሲላት እሳቱ መሀል ደረሰችና የአብራኳን ክፋይ በእቅፏ አስገባችው። በሁለት እጆቿ አቅፋው እየሳመችው ፊቱን ትጠራርግና ዳግም ወደ እቅፏ ታስገባዋለች። ለተወሰኑ ሰዓታት አብራው ካሳለፈች በኋላ ኢብራሂምም ወደ ህዝቧ እንድትመለስ ያዛትና ለመመለስ ስትሞክር እሳቱን ይበልጥ ተፋፍሞ አገኘችው። ወደ ልጇ ዙራም ልጄ በጌታህ ይሁንብህ፣ ጌታህን ለምንልኝና አሳልፈኝ አለችው። ኢብራሂምም ዱዓ አደረገና እናቱን እንድትሻገር አደረጋት። እናትየዋም ልክ የእሳቱን መውጫ ጫፍ ላይ ስትደርስ ልጄ ሰላም ሁንልኝ ብላ ወጣች። በነጋታው የከተማይቱ ነዋሪ እሳቱ ጋር መጥተው ሊያጠፉ እሳቱ ጋር መጥተው ሲያጣሩ እሳቱ እንደነበር ነው፣ ምንም አልቀነሰም። በዚህ ሁኔታ ኢብራሂም ለ40 ቀናት እሳት ውስጥ አሳለፉ። በመጨረሻም እሳቱ ሲጠፋ ህዝቡ ግር ብሎ መጣ። በዚህ አጋጣሚ ነበር ኢብራሂም ከመጀመሪያ ውበቱ 70 እጥፍ ጨምሮ ከእሳቱ ሲወጣ የተሰበሰበው ሰው ሁሉ ሾይጧን መስሎት ኡኡ ያለው። ኢብራሂም ሲከተላቸው እነሱ ሲሸሹ ሩቅ መንገድ ከተጓዙ በኋላ አላህ እሱን አድኖት እነሱን አጠፋቸው። ኢብራሂምም በእሳት 40 ቀን ቆይቶ በሰላም የመውጣቱ ነገር በተለያዩ አገራት ለዓመታት የሰው ልጆች መነጋገሪያ ሆኖ ከረመ። ኢብራሂምም ምንም እንኳን የዳዕዋ ጥሪያቸውን አጠናክሮ ቢቀጥሉም ሳራና ሉጥ ከተባሉ ሁለት ሰዎች በላይ ተከታይ ሊያፈሩ አልቻሉም ነበር። ኢብራሂምም ሚስቱ ሳራንና ሉጥን ይዞ ወደ ሌላ ሀገር ለመሰደድ ወሰነ። ከባቢሎን ምድር ብዙ ተጉዘው ፍልስጤን ደረሱ። በዚያን ዘመን ፍልስጤንን የሚያስተዳድረው የግብጽ ንጉስ ነበርና ሳራ የምትባል በጣም ቆንጅዬ ሴት በግዛቱ ውስጥ እንደምትገኝ በወሬ ደርሶት ወታደሮቹ እሷንም አብሯት ያለውንም ሰው እንዲያቀርቡለት አዘዘ። ሁለቱም በወታደሮች ተከበው ወደ ቤተ መንግስት በመሄድ ላይ ሳሉ አንድ ነገር ተመለከቱ። አንድ ነገር ተመካከሩ። ኢብራሂም ባሏ ነኝ ብሎ ከተናገረ ስለሚገድሉት ወንድሟ ነኝ ሊል ወሰኑ። ሌላው የአላህ ስራ ነው ብለው ኢብራሂምን ወደ እንግዳ ማረፊያ አስገብተው ሳራን ለንጉሱ አሳልፈው ሰጡ። ኢብራሂምም ምኗ ነህ ተብሎ ሲጠየቅ ወንድሟ ብሎ በመመለሱ ከሞት ተርፏል። አሁን የሳራ እንግልት ከወደ ውስጥ በኩል ጀምሯል። ንጉሱ ሊተናኮላት ሲሞክር ጌታዬ፣ እኔ ባንተ ያመንኩ ስሆን ከመጥፎ ነገር ሁሉ ባንተ እጠበቃለሁ፣ ይህንንም ንጉስ እኔ ላይ ስልጣን አትስጠው እያለች አላህን ተማጸነችው። ንጉሱም እጁን ወደ ሳራ ሲዘረጋ እዛው በተዘረጋበት እጁ ደርቆ ቀረ። ያን ጊዜ ንጉሱ በከፍተኛ ሁኔታ መጮህ ሲጀምር ሳራም ይህ ንጉስ ከሞተ ወታደሮቹ እሷንም ይገድሏታል፣ እሷንም ስለሚገድሏት ሰግታ አላህን ለመነችው። አላህም የንጉሱን እጅ ሲለቅለት ንጉሱ ከመጀመሪያው ጸያፍ ተግባር አልተማረም ነበር። ዳግም እጁን ወደ ሳራ ላከ። ሳራም እንደ መጀመሪያው ጌታዋን ተማጸነች። የንጉሱ እጅ በቦታው ደረቀ። ያን ጊዜ ንጉሱ በከፍተኛ ሁኔታ መጮህ ሲጀምር አሁንም ሳራም ይህን ንጉስ ከሞተ ወታደሮቹ እሷንም እንደሚገድሏት ሰግታ አላህን ለመነችው። አላህም የንጉሱን እጅ ሲለቅለት ንጉሱ ከመጀመሪያው ውዳቂ ተግባር አልተማረም ነበር። ዳግም እጁን ወደ ሳራ ላከ። ይህንን ጊዜ አላህ የንጉሱን መላ ሰውነቱ paralyze አደረገው። ንጉሱም ዳግም ላይተናኮላት ቃል ገብቶላት አላህም ለቀቀው። ንጉሱም አገልጋዮቹን ጠርቶ ሰው ናት ብላችሁ ሸይጧን ታመጡልኛላችሁ እንዴ? በሉ አንድ አገልጋይ ስጧትና ከዚህ አስወጡልኝ አላቸው። አሁን እነ ኢብራሂም ሁለት ሆነው የገቧትን ከተማ ከአገልጋይቱ ሶስት ሆነው ወጡ። በነገራችን ላይ ሳራ ምንም እንኳን ቆንጅት ብትሆንም መውለድ የማትችል መሃን ነበረች። ኢብራሂምም እድሜውን ዳዕዋ ላይ ብቻ በማሳለፍ እድሜውን ፈጅቶ ሽምግልግል ብሏል። ሳራ አንድ ቀን ኢብራሂምን አንተ እድሜህ ገፍቷል፣ እኔም እንደምታየው መውለድ አልችልም። ስለዚህ ይህችን አገልጋያችንን አግባና ልጅ ውለድ አለችው። ኢብራሂምም ተይ ተይ ሳራ፣ እኔ እሷን ባገባ ትንሽ ቅናት ቢጤ ሊያገኝሽ ይችላል። በተለይ ደግሞ ልጅ ስንወልድ፣ እኔ ደግሞ አንቺን ምንም እንዲከፋሽ አልፈልግም ብሎ መለሰላት። የነቢዩላህ ኢብራሂም ታሪክ ይቀጥላል። ቪዲዮውን ከወደዳችሁት like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ስር አስቀምጡልኝ። والسلام عليكم ورحمة الله وبركاته።